ሁሉን ነገር የተባላችሁን ሁሉ እሺ የምትሉ ከሆነ ወደኋላ ነው የምትቀሩት። ከማን ስለበለጥክ ይህን ያህል ብር የምትጠይቀኝ ቢላችሁ ነው። አዲስ brand የሆነ መኪና ገዝታችሁ ብትሰጧቸው በፍጹም እርካታ የላቸው፣ በፍጹም ደስተኞች አይደሉም። ብርሃን እያበራችሁላቸው እነሱ ከብርሃኑ ይልቅ ጨለማውን ማየት ነው የሚመርጡት። ብርድ ሲሆን ደግሞ በስማም ብርዱ ሲያስጠላ፣ ከዚህ በላይ የቁም እርግማን የለም።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
እጅግ በርካታ ሰዎች ሕይወት እንቆቅልሽ ሆናባቸውና ደስታ ርቋቸው ዘመናቸውን በብስጭት ሲያሳልፉ ይስተዋላሉ። ብዙ ምክንያቶች ቢኖሩም የራሳቸው የሕይወት መመሪያ የተዛባ መሆንና በዙሪያቸው ያሉ መርዛማ ሰዎች ለደስታ አልባነታቸው የቀዳሚነቱን ስፍራ ይይዛሉ። የሕይወት መመሪያችን ምን መሆን አለበት? መርዛማ ሰዎች እነማን ናቸው? በምንስ እንለያቸዋለን? የሚለውን እንመለከታለን። ሰላምታውን አልረሳሁትም። ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች፣ ይኸው እግዚአብሔር ፈቅዶ ዛሬም ተገናኝተናል። ዛሬ የምንነጋገርበትን ርዕሰ ጉዳይ ከላይ በመግቢያዬ ላይ ነግሬያችኋለሁ። ቀጥታ ወደ ነጥቦቹ አልፋለሁ። እንግዲህ የህይወት መመሪያችን ምን መሆን አለበት ከሚለው ውስጥ እጅግ በጣም ጠቃሚ የሆኑ ግን ጥቂት የሆኑ ነጥቦችን ለዛሬ አነሳላችኋለሁ። አንድ፣ በመንገዳችሁና በህይወታችሁ ውስጥ እግዚአብሔርን አስቀድሞ ካለ እርሱ ፍቃድ የሚሆን አንዳች ነገር የለምና። እንግዲህ ብዙ ሰዎች እንደሚታወቀው የህይወት ጥሪያቸውን ግብ ለማድረስ ይወጣሉ፣ ይወርዳሉ፣ ይሰራሉ፣ ይለፋሉ። ጠብ የሚል ነገር የለም። ወደ ውስጣቸው መመልከት ስላልቻሉ ነው። ወደ ውስጣቸው መመልከት ቢችሉ አንድ ወሳኝ የሆነ እንዲሁም ደግሞ ከምንም ነገር በላይ የሚቀድም ነገር እንደጎደላቸው ይረዳሉ። ያም እግዚአብሔር ነው። እግዚአብሔርን ያልያዘ ምን ቢወጣ፣ ምን ቢወርድ፣ ምን ቢለፋ ጠብ የሚል ነገር የለም። ያለ እግዚአብሔር ምንም የሚሆን ነገር የለምና ይህንን በህይወታችን ውስጥ እንዳንረሳ እስከ ህይወት ፍጻሜያችን ድረስ ስንወጣም ስንወርድም የትም ቦታ ላይ ሆነን እግዚአብሔርን መያዝ መቻል አለብን። ህይወት ብርሃን የምታየው የዛን ጊዜ ብቻ ነውና። ሁለት፣ ሁልጊዜ ከሚያማርሩ ሰዎች ራቁ፣ ህይወታችሁን ጨለማ ያደርጉባችኋልና። ብዙ ጊዜ በዙሪያችን በቤታችን ውስጥም ሊሆን ይችላል፣ ሁሌም መልካም ነገር እየተደረገላቸውም መልካም ነገር እየተመለከቱም ሁሌም የሚያማርሩ፣ ማማረርን የህይወታቸው አንደኛው መገለጫ ምናልባትም ዋነኛው መገለጫ ያደረጉ ሰዎች እንዳሉ ታዝባችኋል ብዬ አስባለሁ። ስለዚህ እነዚህ አይነት ሰዎች ከራሳቸውም አልፈው ሌላው ላይ ስለሚያጋቡት ያንን negative energy ሌላውም ላይ ስለሚያጋቡ ባጋቡት ሰው ላይ ተጽዕኖ ያሳድራሉ እና እንደዚህ አይነት ሰዎች በዙሪያችን ካሉ እድገታችንን ስለሚያደናቅፉ፣ ህልማችንን ስለሚያጨልሙ ልንርቃቸው ይገባል። ይህ ምንም excuse የለውም። ዓላማ አለኝ፣ ትልቅ ቦታ ደርሳለሁ፣ እግዚአብሔር ወደዚህ ምድር ያመጣኝ በምክንያት ነው፣ ለዓላማ ነው፣ ትልቅ ቦታ ላይ እንድደርስ ነው ብለን የምናስብ ሰዎች ዙሪያችን ሆነው እንዲህ አይነት negative energy ን ወደኛ የሚረጩ ሰዎች ካሉ ከነሱ በብዙ ሺህ ኪሎ ሜትሮች ልንርቅ ግድ ይላል። አለበለዛ በይሉኝታ በፍርሃት ሰው ምን ይለኛል በሚል እነዚህን ሰዎች ይዘን የምንጓዝ ከሆነ ምንም ያህል ችሎታ ቢኖረን፣ ምንም ያህል ብሩህ አእምሮ ቢኖረን፣ ምንም ያህል IQ ያችን በጣም ከፍተኛ ቢሆን የትም አንደርስም። ምክንያቱም አሉታዊም ሆነ አዎንታዊ ኃይል ይጋባልና። ሶስት፣ ማንም ሆነ ማንም፣ ይህንም በደንብ እንድትሰሙኝ እፈልጋለሁ። ማንም ሆነ ማንም የህይወት አቅጣጫችሁን እንዲመራ እድል አትስጡ።
በእናንተ ላይ ሙሉ ስልጣን ያላችሁ እናንተ ብቻ ናችሁና። ይሄ እንግዲህ አንዳንድ ጊዜ አንዳንድ ሰዎች በተፈጥሯቸው በጣም የዋህ የሆኑና በጣም ይሉኝታ የሚያጠቃቸው የሆኑና ምናልባት ይሄኛው ነጥብ የሚመለከታችሁ ሰዎች ደውላችሁም ልታናግሩኝ ትችላላችሁ። ራሳቸው መምራት ያለባቸውን የቤተሰባቸውንም የራሳቸውንም ሕይወት ለሌላ ሰው አሳልፈው ይሰጣሉ። ያ ደግሞ ፈጽሞ ትክክል አይደለም። ማንም ሰው የማንንም ሕይወት የማንንም መንገድ የመወሰን መብት የለውምና ማለት ነው። በአራተኝነት እንድንመለከተው የፈለግኩት ነጥብ ምንድን ነው? አድርጎ የተባላችሁትን ሁሉ እሺ አትበሉ።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።
በራሳችሁ የማትተማመኑ ፈሪዎች ትሆናላችሁና እና አንዳንድ ሰው የተባለውን የታዘዘውን ሁሉ እሺ የማለት ልምድ አለው። እሺ የምትሉ ከሆነ ወደኋላ ነው የምትቀሩት። ሁሉን ነገር የተባላችሁን ሁሉ እሺ የምትሉ ከሆነ ወደኋላ ነው የምትቀሩት። ስለዚህ እሺ የምትሉባቸው ጥያቄዎች አግባብ ያላቸው ጥያቄዎች ናቸው። የእናንተን ክብር አይነኩም። የእናንተና የቤተሰባችሁን የሆነ ነገር አያዛቡም። እነዛን ሁሉ ነገሮች ማጣራት አለባቸው። አለበለዛ ግን አንድ ሰው ያላችሁትን ሁሉ እሺ የምትሉት ከሆነ እናንተ የእናንተን ዋጋ፣ የእናንተን value፣ የእናንተን ጥቅም አታውቁትም። በቀላል ምሳሌ ላስረዳችሁ። ለምሳሌ ከቅርብ ጊዜ ወዲህ ወደ ማስታወቂያ ሙያ የገባችሁ ናችሁ ብለን እናስብ እና ወደ ማስታወቂያ ዋጋ ከገባችሁ በኋላ በልፋታችሁ፣ በጥረታችሁ፣ ብዙ በመስራታችሁ፣ ስነስርዓት ያላችሁ በመሆናችሁ ማስታወቂያዎቻችሁ እየተወደዱ ነው። ስለዚህ የሆነ ደረጃ ከፍ ብላችኋል። ድሮ ገና ጀማሪ የሆናችሁ የምትሰሩበት ዋጋ ከፍ ካላችሁ በኋላ፣ ስም ካገኛችሁ በኋላ ከምትሰሩበት ዋጋ ጋር በምንም ታምር አንድ ላይሆን ይችላል። አንድም አይሆንም። ምክንያቱም በራሳችሁ ጥረት የራሳችሁን image ገንብታችኋል። ከዛ በኋላ አንድ ሰው ማስታወቂያ ሊያሰራችሁ ፈልጎ ከጠራችሁ በኋላ ድሮ ገና ጀማሪዎች እንደነበራችሁ በሚከፈላችሁ ክፍያ ስሩልኝ ሲላችሁ በቀላሉ በይሉኝታ እሺ የምትሉ ከሆነ ዋጋችሁን አጥታችኋል ማለት ነው። ስለዚህ የእናንተ ደረጃ ያ አይደለም። ደረጃችሁን ራሳችሁ አሳድጋችኋል። ያ እድገት ዝም ብሎ የመጣ አይደለም፣ መስዋዕትነት ተከፍሎበታል። ስለዚህ ማንም ሰው የፈለገ ነገር ቢሆን እንዲህ አንተ ማን ስለሆንክ ከማን ስለበለጥክ ይህን ያህል ብር የምትጠይቀኝ ቢላችሁ ነው። ማሰራት የምትፈልግ ከሆነ ትችላለህ። ማሰራት የማትፈልግ ከሆነ መብትህ ነው። የእኔ ዋጋ ይሄ ነው ብላችሁ ልትወስኑ ትችላላችሁ እንጂ በትንሽ በትልቁ ይህን እንደዚህ ስትባሉ እሺ የምትሉ ከሆነ የራሳችሁን ዋጋ አታውቁትም ማለት ነው። ከዚህ ውጭ እንግዲህ በአምስተኝነት የምንመለከተው 1000 የስነ ልቦና መጽሐፍ ማንበብም ሆነ በስነ ልቦና ዙሪያ የሰሩ ፊልሞችን መመልከት በህይወታችሁ ላይ ምንም ለውጥ አያመጣም። ማንበቡ አይደለም፣ ማንበብ መጥፎ ነው እያልኩ አይደለም። በዛ ዙሪያ የተሰሩ ትምህርት ሰጪ ፊልሞችንም መመልከት ጥሩ አይደለም እያልኩ አይደለም። ነገር ግን ያነበባችሁትንና የተመለከታችሁትን ተግባራዊ የማታደርጉ ከሆነ፣ ዲሲፕሊን የሌላችሁ ከሆነ ሚሊዮን ጊዜ ብታነቡ አትለወጡም። ስለዚህ ትልቁ ነገር ከማንበብና ከመመልከት ይልቅ የተግባርና የዲሲፕሊን ሰው ሆኖ መገኘት ነው። በተሰማራችሁበት ሙያ ላይ ዲሲፕሊን ልትሆኑ ይገባል። ስነስርዓት ሊኖራችሁ ይገባል። ጊዜ አጠቃቀምን ልታውቁና ልትተገብሩ ይገባል እንጂ ችሎታ ኖሯችሁ የመስራት ብቃት እያላችሁ ዲሲፕሊን ከሌላችሁ ዋጋ የለውም። ለምሳሌ ደራሲዎች ብትሆኑ ድርሰት በፍላጎት ብቻ የሚመጣ ነገር አይደለም። Of course ፍላጎት ዋነኛው ነገር ሊሆን ይችላል። ነገር ግን ፍላጎት ኖሯችሁ ፍላጎታችሁን እውን ለማድረግ አንደኛ ሰዓት ወስናችሁ ዲሲፕሊን እያከበራችሁ በመደባችሁት ሰዓት የማትጽፉ ከሆነ ህልማችሁ ውስጣችሁ ተቀብሮ ነው የሚቀረው። ስለዚህ አንደኛ ዲሲፕሊን ልትሆኑ ይገባል። ሁለተኛ የተግባር ሰው ልትሆኑ ይገባል። በቃ ጥሩ የተዋጣለት ደራሲ ለመሆን ማለት ነው። ስለዚህ ጊዜ ትመድባላችሁ። በዛ በጊዜያችሁ መሰረት ዲሲፕሊን ሆናችሁ ሰዓት እያከበራችሁ በዛች ባላችኋት ሰዓት ምንም አይነት ነገር ከዓላማችሁ ዝንፍ ሳያደርጋችሁ ቃላችሁን፣ ሰዓታችሁን አክብራችሁ ልትጽፉ ይገባል። እንደዚህ ያጠራቀማችሁት ጽሁፍ ነው መጽሐፍ ሊወጣው የሚችለው እንጂ በውስጣችሁ ይዛችሁ ነገ ሰራዋለሁ ከነገ ወዲያ ሰራዋለሁ የምትሉ ከሆነ አንደኛ ዲሲፕሊን አላከበራችሁም፣ ያው የሚጠይቀውን፣ ሁለተኛ ደግሞ የተግባር ሰዎች አልሆናችሁም። ስለዚህ በዛ ጉዳይ ላይ የተጻፉ ነገሮችን ማንበብና ፊልም መመልከት ብቻ ዋጋ የለውም። ዋናው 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 ነው ትልቁ ሊሰመርበት የሚገባው ቁልፍ ነጥብ የተግባር ሰዎች እንዲሁም ደግሞ የስነ ስርዓት ሰዎች ሆናችሁ መገኘት ነው። ሌላው ከመርዛማ ሰዎች ራሳችሁን ማራቅ ይኖርባችኋል። በመግቢያችንም ላይ ብለናል። እናንተ የፈለገ ግብ ቢኖራችሁ፣ በችሎታችሁ ተማምናችሁ፣ በጥረታችሁ፣ በመውደቅና በመነሳት ውስጥ ዛሬ የደረሳችሁበት ደረጃ ደርሳችሁ ሊሆን ይችላል። ነገር ግን አጠገባችሁ መርዛማ ሰዎች ካሉ፣ ያንን የሚበክሉ ሰዎች ካሉ፣ እናንተ ላይ negative energy ወይም ደግሞ አሉታዊ ኃይል የሚለቁ ሰዎች ካሉ ምንም ያህል ችሎታ ቢኖራችሁ፣ ምንም ያህል የ IQ ደረጃችሁ ከማንም የላቀ ቢሆን ውጤታማ አትሆኑም። ሁሌ የምታሰላስሉት እነዛ መርዛማ ሰዎች ወደ እናንተ የለቀቁትን አሉታዊ ኃይል ወይም ደግሞ negative energy ስለሆነ ማለት ነው። ስለዚህ ከመርዛማ ሰዎች ራሳችሁን ማራቅ ዘመናችሁን ወይም ቀሪ ዘመናችሁን በስቃይ የተሞላ ከማድረግ ይጠብቃችኋል። በነገራችን ላይ ሁሌም ሁሌም ችሎታ ኖሯቸው፣ ሀብት ኖሯቸው፣ ባለስራ ሆነው እየወጡ እየወረዱ ዙሪያቸው መርዛማ ሰዎች ካሉ፣ toxic የሆኑ ሰዎች ካሉ ያንን toxic በእነሱም ውስጥ ስለሚያሰራጩት እነዚህ ሰዎች ጤናማ አይሆኑም፣ ሰራተኞቹ ጤናማ አይሆኑም። በምሳሌ እንመልከተው። ለምሳሌ እንበል Mister X በጣም ጎበዝ ሰራተኛ ነው። በሌሊት ስራው ይገባል። ከሰራተኞቹ ጋር አምሽቶ ይሰራል። በስራው ውጤታማ ነው። ሰራተኞቹ ይወዱታል። ሰራተኞቹ ያከብሩታል። ይህንን ያመጣው በራሱ ባህሪ ነው። በታታሪነቱ፣ በስራ ወዳድነቱ፣ ለሌሎች አርአያ ለመሆን በመቻሉ። ነገር ግን እቤት ውስጥ በጣም ነዝናዛ የሆነች ሚስት ካለችው ይሄ ሰው ሺህ ችሎታ ቢኖረው ውስጡ ነገር ይዞ መርዝ ይዞ ስለሆነ የሚሄደው በስራው ላይ ተጽዕኖ ይኖረዋል። ስለዚህ ቢሮ ውስጥ ቁጭ ብሎ ስራውን በሚተገብርበት ሰዓት ላይ የሚመላለስበት ከሚስቱ ጋር ያለው ጭቅጭቅ ነው። ወደ ቤትም ከሄደ በኋላ የሚጠብቀውን ነገር ያስበዋል። ስለዚህ በተረጋጋ አእምሮ መስራት አይችልም። ስለዚህ ምን ሆኗል? ከሚስቱ የሚመጣው toxic ወይም ደግሞ ይሄ መርዛማ የሆነ attitude አመለካከት እሱ ላይ ተጽዕኖ አሳርፎ በስራው ውጤታማ ከመሆን ይፈታተነዋል ማለት ነው። ስለዚህ የሚቻል ከሆነ ይህንን ነገር በውይይት ባልና ሚስት ተወያይተው ለመፍታት መሞከር ነው። የማይፈታ ከሆነ ግን መለያየቱ ነው የሚመረጠው። ምክንያቱም የዚህ ሰውዬ እድገት፣ የዚህ ሰውዬ ትልቅ ደረጃ መድረስ በመርዛማ ሚስት የሚገደብ ከሆነ normally ብቸኛው መፍትሄ መለያየቱ ነው። ይሄ ወንዶች ላይ ብቻ የሚሰራ አይደለም፣ ሴቶችም ላይ። እሷም የጾታዋ ሳይገድባት በጥረቷ፣ በትምህርቷ፣ በመታተሯ ትልቅ ቦታ ላይ ደረሰች ልትሆን ትችላለች። በመስሪያ ቤቷ ከፍተኛ ኃላፊነትን የያዘች ሴት ልትሆን ትችላለች። ያ ተጽዕኖ አሳድርበት ሁሌ የሚጨቀጭቃት ከሆነ፣ ሌሊት ስራ እንደምትወጣ እያወቀ ከነማን ጋር ነው ያዋልሽው የሚላት ከሆነ ይቺ ሴት በስራዋ ላይ ያላት ፍቅር ይቀንሳል። እንደገና ሁሌ የምታሰላስለው ቤቷ ገብታ ከባሏ ጋር የምታደርገው ንዝንዝና ጭቅጭቅ ነው። ስለዚህ አእምሯ ጤነኛ ሆኖ ተረጋግታ ስራዋ ላይ ውጤታማ ላትሆን ትችላለች። ስለዚህ በእሷም በኩል ያለው ነገር የሚቻል ከሆነ በውይይት ለመፍታት፣ ያለውን ነገር በንግግር ለማስተካከል መሞከር ነው። ያም የማይሆን ከሆነ ግን መለያየቱ ነው የሚመረጠው። ብዙ ሰዎች በይሉኝታ ብቻ መርዛማ የሆነ ትዳር ውስጥ ቁጭ ብለው መድረስ ካለባቸው ቦታ ወደኋላ ቀርተዋል። ሌሎችን መምራት ሲገባቸው እነሱ ተመሪ ሆነዋል። ትልቅ ተአምር መፍጠር እየቻሉ እንደነገርኳችሁ መርዛማ ትዳር ውስጥ በመኖራቸው ብቻ ችሎታቸውን ተሰልበዋል፣ ችሎታቸውን ተነጥቀዋል። እኔ አንድ ሰው ምን አለኝ፣ በጣም አንባቢ ነው፣ ስነ ጽሁፍ ላይ ያለው አመለካከት በጣም ጥሩ ነው፣ ብዙ ሰዎችን መስክረውለታል የመሳሰለውን እና ይህንን ነገር ያመጣው በምንድን ነው? በፊት ወንደላጤ በነበረበት ሰዓት ላይ በጣም አንባቢ ነው፣ ሰዓቱን በአግባቡ ይጠቀማል፣ የሚረብሸው የለም፣ ነፃነቱን የሚጋፋው የለም።
እና ያ የንባብ ፍቅሩ ከልጅነቱ የመጣ ስለሆነ ማንም ሊያስጥለው የሚችል አይደለም። ትዳሩ ሲገባ ግን ተቀየረ። ከዛ ምንድነው የተጀመረው? አንተ መጽሐፍህን ብቻ ነው፣ ለእኔ ጊዜ አትሰጥም፣ ለልጆች ጊዜ አትሰጥም የሚለው ጭቅጭቅ መጣ። አሁን የሰው ማንበብ ይፈልጋል። እንደገና ደግሞ እዚህ ጋር ጭቅጭቁ አለ። ሳይወድ በግዱ ቤት ውስጥ ለሰላም ለመፍጠር ሲል ብቻ ባለቤቱ ያንን ሙያውን ስለማትፈልግለት ማንበቡን ረጅም ሰዓት ቁጭ ብሎ መጽሐፍ ላይ ጊዜ ማሳለፉን ስለማትፈልግ ቀስ እያለ የተሸረሸረ ወጥቶ ከአንባቢነት ወደ አላንባቢነት ነው የተቀየረው። እና አንባቢ ያለመሆኑና ከንባብ መራቁ ደግሞ በውስጡ ባዶነት እንዲሰማው፣ ፈሪ እንዲሆን፣ በራሱ የማይተማመን ሰው እንዲሆን ነው ያደረገው። ይሄ ምንድነው ያመጣው? መርዛማ ትዳር ነው፣ ሌላ ምንም አይደለም። በእርግጥ የገባቸው ሚስቶች አሉ። የባሎቻቸውን ፍላጎት ጠብቀው ሲያነብ ኮሽታ የማይሰሙ፣ ሲያነብ ልጆችን እንኳን የሚይዙ አሉ። እንደዚህ አይነት ትዳር ያጋጠማቸው ወንዶች ማንበብ እየፈለጉ ማንበብ የሚችሉ ወንዶች እድለኞች ናቸው። ይሄ በነገራችን ላይ ሴቶችም ላይ ይሰራል። እሷ ማንበብ እየፈለገች ባለቤቷ ምንድነው መጽሐፍ ላይ ተጣብቀሽ የምትይው የሚላት አይነት ወንድ ከሆነ የእሷንም የእድገት ጎዳናን block ነው የሚያደርገው እና ይሄ ሁለቱም ጾታዎች ላይ ይሰራል። ስለዚህ የእናንተን እድገት የሚገታ፣ የእናንተን ትልቅ ግብ እንዲደናቀፍ የሚያደርግ ስብዕና ያላቸው ሰዎች አጠገባችሁ ካሉ እነዛ ሰዎች መርዛማዎች ናቸውና ያንን toxic ውስጣችሁ ረጭተው ወደ ካንሰርነት ከመቀየሩ በፊት ልትለዩቸው ነው የሚገባው። እዚህ ላይ excuse የለም፣ ህይወት ስለሆነ ማለት ነው። የሆነ ሰው ነው። ይሄን ያህል ከተነጋገርን እንግዲህ መርዛማ ሰዎች ብለናል። መርዛማ ሰዎች ስንል እነማን ናቸው? መገለጫ ባህሪያቸውስ ምንድን ነው የሚለውን ብዙ ሰዎች የማወቅ ፍላጎት ይኖራቸዋል ብዬ አምናለሁ፣ አስባለሁም። በትክክል በቀጣይነት የምንመለከተው እሱን ነው። እንግዲህ መርዛማ ሰዎች መገለጫ ባህሪያት አላቸው። እንግዲህ መርዛማ ሰዎች እነማን ናቸው ስንል በእናንተ እድገት ቀንተው የእናንተን እድገት ሳያስደስታቸው ቀርቶ መንገዳችሁ ላይ መሰናክል ሆነው የሚቆሙ ሰዎች ናቸው። የእነሱን negative የሆነ አሉታዊ አስተያየት፣ ድንቁርናቸውን፣ አለማወቃቸውን፣ ምቀኝነታቸውን፣ አለመደሰታቸውን እናንተ ላይ የሚያጋቡ ማለት ነው። ብዙ ጊዜ በነገራችን ላይ መርዛማ ሰዎች ደስተኞች አይደሉም። እንደው ማለት ባይገባኝ ደናቁርታ ናቸው። ደናቁርት ማለት ትችላላችሁ። የሰው ደስታ የማያስደስታቸው፣ ለራሳቸው ሁሉ ነገር የጨለመባቸው፣ ራሳቸው ጨልሞባቸው ለሌሎችም ላይ እንዲጨልምባቸው የሚሹ የሚፈልጉ እንዲህ አይነት ባህሪያት ያላቸው ሰዎች ናቸው። ስለዚህ መርዛማ ሰዎችን በዚህ አይነት ሁኔታ ከገለጽናቸው የመርዛማ ሰዎች መለያ ባህሪያትንም መመልከቱ እጅግ ወሳኝነት ይኖረዋል። አንደኛ ምንም ብታደርጉላቸው አይደሰቱም። ምንም ብታደርጉላቸው፣ ወርቅ ብታነጥፉላቸው፣ ሰው የሌለውን ነገር ብትሰጧቸው፣ አቅማችሁ ፈቅዶ እንኳን አዲስ brand የሆነ መኪና ገዝታችሁ ብትሰጧቸው በፍጹም እርካታ የላቸውም። በፍጹም ደስተኞች አይደሉም። ስለዚህ ሁሌ የሚታያቸው ጨለማው የዓለም ክፍል ብቻ ነው። ይሄ dark continent ኡ ነው ሁሌ የሚታያቸው። ሁሌም እዚህ ጋር ብርሃን እያበራችሁላቸው እነሱ ከብርሃኑ ይልቅ ጨለማውን ማየት ነው የሚመርጡት። ይህ አደጋ ነው በነገራችን ላይ especially ደግሞ የትዳር ህይወት ውስጥ ሲሆን አስቡት። በተለይ ጤናማ ህይወትን ብርሃናማ ህይወትን ለሚፈልገው ሰው በጣም አደጋ ነው። ስለዚህ አንደኛው መለያቸው እሱ ነው። ምንም ምንም ነገር ብትሰሩላቸው፣ ምንም ብታደርጉላቸው አይደሰቱም። በፍጹም በፍጹም። ስለዚህ አንድን ሰው አጠገብ አስቀምጠኸው ባታደርግለት እሺ፣ ስላላደረግኩለት ከፍቶታል፣ በዚህም ተቀይሟል፣ ደስተኛ አልሆነም አልሆነችም ልትሉ ትችላላችሁ። እያደረጋችሁላቸው ግን የማይደሰቱ ከሆነ ከዚህ በላይ በህይወት ላይ አደጋ የለም። ከዚህ በላይ የቁም እርግማን የለም። ሌላው እና ሁለተኛው ምንድነው? ሁልጊዜም በነገር ይወጓቸዋል። ይሄ መለያ ባህሪያቸው ነው። የመርዛማ ሰዎች መለያ ባህሪ ነው። እናንተ ሳይታወቃችሁ የሆነ ነገር አዘዋችሁ ረስታችሁ በስራ ብዛት፣ በስራ መደራረብ፣ በብዙ ነገሮች ልትረሱ ትችላላችሁ። ሰዎች ናቸው እና ያን ነገር ቀጥታ አይደለም የሚነግሯችሁ፣ በነገር ነው የሚወጓችሁ። ያማችኋል፣ በሽተኛ ትሆናላችሁ። የሌለ በሽታ ላያችሁ ላይ መጥቶ ነው የሚሰፍረው። ይሄን ነገር እየቆየ ሲሄድ እንዴ ምን አለ ወይ ወንድ ከሆነ ለሚስቱ ምን አለ በቀጥታ ብትነግሪኝ ቢላት አትሰማውም። ባሽሙር ከምትናገር ፊት ለፊት ለምን አትናገርም ብትለው አይገባውም። በቃ እነሱ መለያ ባህሪያቸው ነው። ከደማቸውና ከአጥንታቸው ጋር ሲፈጠር ጀምሮ አብሮ የተፈጠረ ነው።
ስለዚህ ሁልጊዜም በነገር ይወጓችኋል። በነገር ሲወጓችሁ ሰው አለ ሰው የለም የሚለው ነገር አያሳስባቸውም እነሱ። ስለዚህ የእነሱ ትልቁ ትልቁ እርካታቸው ምንድን ነው? እናንተ በነገር ወግተው መደሰት ነው። ስለዚህ ሰው ኖረ ሰው አልኖረ፣ የእናንተ ጓደኞች ኖሩ አልኖሩ፣ የሚያከብሯችሁ ሰዎች አጠገባችሁ ሆኑ አልሆኑ ምንም ግድ አይሰጣቸውም። ስለዚህ የእነሱ ትልቁ target ኣቸው እናንተን በነገር መውጋትና ማድማት ነው። ሌላው ከዛው ጋር የተያያዘ ነው። ከሁለተኛው ጋር አሽሙረኞች ናቸው። በደንብ ትለዩዋቸዋላችሁ። እዚህ ጋር ቁጭ ብለው ስለ እናንተ መናገር ቢፈልጉ በአሽሙር በአግቦ ነው የሚነግሯቸው። ይሄ ደግሞ የብዙ መርዛማ ሰዎች አስቀያሚ መገለጫና ባህሪ ነው። አሽሙረኞች ሰዎች አጋጥመዋችሁ አያውቁም? ፊት ለፊት መናገር እየቻሉ ፊት ለፊት ነው፣ ይሄን አድርገኛል፣ ይሄን በድለኛል፣ ይሄን አስቀይመኛል፣ ይሄንን ብዬ ይሄን አላደረግክልኝም፣ ይሄንን ብዬሽ ይሄን አላደረግሽልኝም፣ አስቀይመሽኛል፣ አስከፍተሽኛል ከማለት ይልቅ ፊት ለፊት ባሽሙር የሚወጉ ሰዎች በደንብ አሉ። እንደውም አንዳንዶቹ በዘፈን ሁሉ ሊወጓችሁ ይችላሉ። በዘፈን ሁሉ። እንደውም ብዙ አሽሙረኛ ሰዎች ፊት ለፊት በቃላት ከሚነግሯችሁ ይልቅ በዘፈን ነው የሚነግሯችሁ። የሌለ የድሮ ዘፈን የረሳችሁትን ያመጡና ቆይቶ ነው የሚገባችሁ። በተለይ ደግሞ ነገር የማትበሉ አይነት ሰዎች ከሆናችሁ በጣም ዘግይቶ ረፍዶ ነው የሚገባችሁ። ሲገባችሁ ግን ትቃጠላላችሁ። ጀርባችሁ ሲነድ ይሰማችኋል። ውስጥ እግራችሁ ሲቃጠል ይሰማችኋል። ውስጥ እጃችሁ ሲቃጠል ይሰማችኋል። ምክንያቱም እናንተ ራሳችሁን እስከምታውቁት ድረስ ውስጣችሁ እነሱ የሚያስቡት አይነት ሀሳብ የለም። ብዙ ነገር ብዙ ጊዜ ብዙ ሰዎች አይታችሁ ከሆነ ከሰው ጋር የሚላተሙት ከራሳቸው ጋር ሲላተሙ ነው። በሌለ በባዶ ነገር ላይ ምናባቸው ይፈጥርባቸውና እገሌ እኮ እንዲህ እንዲህ ያደርገው ለእኔ ጥላቻ ስላለው ነው፣ እገሌ እንትን ያለው እንዲህ ስለሆነ ነው። ውስጣቸው እናንተ በፍጹም ያላሰባችሁትን ነገር ውስጣቸው ያሳስባቸውና በሌለ ነገር ላይ ከራሳቸው ጋር ይላተማሉ። ከዛ በኋላ ከራሱ ጋር የተላተመ ሰው ደግሞ ከሌላው ጋር ይስማማል ተብሎ አይጠበቅም እና ይሄ የተለመደ ነው። አሁን ሰላም ብላችኋቸው በደቂቃ ልዩነት ሊቀየሩባችሁ ይችላሉ። አሁን በፈገግታ አናግሯችሁ እናንተ ምክንያቱም በማታውቁት ነገር በደቂቃዎች ውስጥ አውሬ ሊሆኑባችሁ ይችላሉ። ይሄ ብዙ ጊዜ በውስጣቸው ከራሳቸው ጋር የሚጋጩ ሰዎች ባህሪ ነው። እነዚህ ደግሞ ያው መርዛማም ሰዎች ናቸው። ስለዚህ ብዙ ነገሮቻቸውን ፊት ለፊት ከመናገር ይልቅ አሽሙርና አግቦ ይቀናቸዋል እላችሁ ፈልጌ ነው። አራተኛው ስጦታችሁን እንደ ግዴታ ነው የሚቆጥሩት። ይሄ ብዙ ጊዜ በባለትዳሮች ውስጥ የሚከሰት እውነት ነው። ለምሳሌ ባል ለሚስቱ ስጦታ መስጠት የተለመደ ነው። ሚስት ለባሏ ስጦታ መስጠት የተለመደ ነው። ግን ባል ምናልባት ልምዱ የለኝም ብሎ ያንን ላያስለምድ ይችላል። ሚስትም እንደዛው። የሆነ ሰዓት ላይ ግን የቤታችሁን atmosphere፣ የቤታችሁን ድባብ፣ የቤታችሁን ሰላም መቀየር ወይም ደግሞ ሰላም ማምጣት ትፈለጉና ያልለመድኩትም ቢሆን እስኪ ዛሬ ሚስቴን surprise ላድርጋት ወይም ባሌን surprise ላድርገው ብላችሁ ወይ እቅፍ አበባ ወይ የሆነ ስጦታ ይዛችሁ ልትመጡ ትችላላችሁ። ይዛችሁ ስትመጡ እናንተ ምስጋና አይደለም የምትፈልጉት። ቢያንስ ግን ስጦታውን ስትሰጡ የሰጣችሁት ሰው ላይ ፈገግታ ትፈልጋላችሁ፣ ደስታን ትፈልጋላችሁ። ያንን ያደርጋችሁት ሰላምን ፍለጋ ነው፣ ደስታን ፍለጋ ነው። ያ የተደረገለት ሰው ግን ፊቱ ላይ እንደ ድሮ ነው፣ ምንም ለውጥ የለም። ሴቷም ላይ ምንም ለውጥ ላታዩ ትችላላችሁ። ምክንያቱም ለምንድን ነው? ያን ስጦታ እንደ ግዴታ ስለሚቆጥሩት ነው። አንተ አድርገሃል፣ ስለዚህ እንዴ ቢያንስ አትደሰትም ስትዩ ባልሽን በቃ ግዴታሽ ነው፣ ሚስት ያላለሽ እንደ ምን ይሄ እኮ ግዴታሽ ነው ይልሻል። ሚስትም ከሆነች ስጦታው አላስደሰተሽም ብትላት በቃ ይሄ እኮ ግዴታ ነው ባሌ አይደለ እንዴ፣ ስጦታ ደግሞ የባል ግዴታ ነው ትላለች። ምን ታመጣለህ? አንቺስ ብትሆኚ ባልሽ እንደዛ ቢልሽ ምን ታመጫለሽ? ይሄ የመርዛማ ሰዎች መለያ ባህሪ ነው፣ የሚገለጡበት ማንነታቸው። ቅድም ነግሬያቸዋለሁ። ምንም ነገር አያስደስታቸው፣ ምንም ነገር ብታደርጉላቸው። ምክንያቱም ውስጣቸው ደማቸው ውስጥ ተቀላቅሎ ያለው toxic ነው፣ መርዝ ነው። ያንን መርዝ በስርንጅ አውጥታችሁ አትደፉት። ስለዚህ እንዲህ አይነት መርዛማ ሰዎች አጠገባችሁ ካሉ ጤናማ ሆናችሁ ቀሪ ሕይወታችሁን ቀሪ ዘመናችሁን ማሳለፍ የምትፈልጉ ከሆነ ከእነዚህ አይነት ሰዎች ያለ ይሉኝታ መለየቱ ነው የሚበጃቸው። ምክንያቱም መድረስ ያለባችሁ ቦታ ላይ ሳትደርሱ ከንባባችሁ ታቅባችሁ፣ ከትምህርታችሁ ታቅባችሁ። በነገራችን ላይ እንደዚህ አይነት ሰዎች፣ እንደዚህ አይነት መርዛማ ሰዎች በተለይ በትዳር ከተጣመሯችሁ ሁሉ ነገር ከእነሱ ፍላጎት ውጭ እንዲሆን አይፈልጉም። መማር ብትፈልጉ ያለ እነሱ ፍቃድ አይሆንም። ራሳችሁን መለወጥ ብትፈልጉ፣ የሆነ ቦታ ላይ መሄድ ብትፈልጉ፣ የሆነ ቦታ ላይ participate ማድረግ ብትፈልጉ፣ ጓደኞቻችሁን የሆነ ቦታ ላይ የመሰረቱት ማህበር ውስጥ መግባት ብትፈልጉ ያለ እነሱ ፍቃድ አብዛኛው ጊዜ ፍቃድ ደግሞ አይሰጧቸውም። No ነው የሚሏቸው። ምክንያቱም የነሱ yes የለም እነሱ ጋር። ሁሌም አሉታዊ ነገር ስለሆነ ውስጣቸው የሚመላለሰው፣ ክፋት ስለሆነ የሚመላለሰው፣ ቅድም ነግሬያቸው toxic ስለሆኑ፣ መርዛማ ስለሆኑ ሁሌም yes you can የሚሉ positive የሆኑ ወይም ደግሞ አዎንታዊ የሆኑ ቃሎች እነሱ ውስጥ ስለሌሉ እንደዚህ አይነት ነገሮች ላይ እንኳን ፍቃድ ብትጠይቁ እምቢ ነው የምትባሉት። እና ይሄ ህይወት ነው እንዴ? ይሄ ህይወት አይደለም። ሌላው ሁሌም እነዚህ ሰዎች እንግዲህ የሚለዩበት ባህሪ መርዛማ ሰዎች ምንድን ነው? ሁሌም እንዳማረሩ ነው። ሁሌም ሁሌም ፀሐይ ስትወጣ አቃጠለችኝ የሚሏችሁ ናቸው። ብርድ ሲሆን ደግሞ በስማም ብርዱ ሲያስጠላ፣ ገና ጠዋት ሲነሱ እግዚአብሔርን ከማመስገን ይልቅ ገና ከእንቅልፋቸው እንደተነሱ በጸሎት እግዚአብሔርን ከማመስገን ይልቅ ምን አይነት ቀፋፊ ቀን ነው፣ ምን አይነት ዱካ ቀን ነው ሊሏችሁ ይችላሉ። እንዴ ከእንቅልፍ ስንነሳ ለእግዚአብሔር ምስጋና በማቅረብ ኦ የዛሬ ቀን የተባረከ ነው፣ የዛሬ ቀን ደስ የሚል ቀን ነው ብሎ መነሳቱ ነው ቀኑን ወይም ቀናችንን ብሩህ አድርጎ የሚያውለው ወይስ ገና ስንነሳ ምን አስቀያሚ ቀን ነው ብሎ መነሳት ነው? የመርዛማ ሰዎች ባህሪ እንደዛ ነው። አንደኛው መገለጫቸው ምንም አይነት ብርሃናማ ቀን ይሁን ምናልባት ስትነሱ እኮ ደስ የሚል ፀሐይ በመስኮታችሁ መጋረጃ አልፋ ገብታ የሆነ ድባብ ፈጥራ ሊሆን ይችላል። Even ልጆቻችሁ እንኳን አንደበት አውጥተው ኦ የዛሬው ቀን እንዴት ደስ ይላል ሲሉ በፍጹም እነሱ እንደዛ አይሉ። መርዛማ ከሆኑ ምን አይነት ቀፋፊ ቀን ነው፣ በስመ አብ በጠዋት ፀሐዩ እንዴት ነው የሚለበልበው ነው የሚላችሁ እንጂ ኦ የጠዋቷ ፀሐይ እንዴት ደስ ትላለች ሙቀቷ ደስ ሲል ብለው አይደለም በአዎንታዊ ቃል የሚያናግሯቸው። እና ከእንደዚህ አይነት ሰዎች ጋር እንዴት ነው ልትዘልቁ የምትችሉት? ስለዚህ ሁሌም ነገሮችን እንደኛ አመለካከት ውስጣችን የሚያይበት መነጽር ነው እንጂ ነገሮች በራሳቸው ክፉም ደግም አይደሉም። እና እነዚህ ሰዎች ሁሌም አማራሪዎች ናቸው። ሌላውና እጅግ በጣም ወሳኙ ነገር ደግሞ ምንድነው? በስድስተኝነት የምንመለከተው እግዚአብሔር በሕይወታቸው ውስጥ የለም። መርዛማ ሰዎች እግዚአብሔር በሕይወታቸው ውስጥ የለም። ጸሎት አያውቅም፣ ስግደት አያውቁም፣ ጾም አያውቁም። ስለዚህ ምንድነው? እንደ እንስሳ ጠዋት ይነሳሉ፣ ስራ ካላቸው ይለባብሳሉ፣ ቁርሳቸውን ይበላሉ፣ ይወጣሉ። እዛም ከሰዎች ጋር ሲነታረኩ ይውላሉ፣ እንደሚውሉት ይውላሉ፣ እቤት ይመጣሉ። እቤትም ለዛኛው ለሰላማዊ ሰው ነገር ይዘው ይመጣሉ። በቃ ላይፋቸው ይሄ ነው። ሁሌም እግዚአብሔርን በውስጡ ያልያዘ ሰው እንዲህ አይነት ባህሪ ከማንጸባረቅ ውጭ ምንም አማራጭ የለውም። እግዚአብሔር ፍቅር ነው፣ እግዚአብሔር ሰላም ነው ስንል ያለ ምክንያት አይደለም። ሁሌም እግዚአብሔርን ይዘን ጠዋት አመስግነን ማታም አመስግነን ስንንቀሳቀስ ነው ህይወታችን በበረከት የሚሞላው፣ ህይወታችን ውስጥ ደስታ የሚኖረው፣ ህይወታችን ውስጥ ሰላም የሚኖረው። ነገር ግን እግዚአብሔርን የማያውቁ ሰዎች እንዴት ነው በውስጣቸው ሰላምን ሊያስተናግዱ የሚችሉት? እና እነዚህ ሰዎች፣ እነዚህ መርዛማ ሰዎች እግዚአብሔር በህይወታቸው ውስጥ የለም። ስለዚህ ልትለዩዋቸው የምትችሉት ምንድነው? ቤተክርስቲያን አያውቁም። ስትመለከቷቸው ቤተክርስቲያን ሄደው አያውቁም። ጾም ጸሎት አያውቁም። ስግደትማ ሞታቸው ነው። የከበዱትን ነገሮች እንኳን ትታችሁ በቃ በጣም ቀላል ነው የሚባለው ጠዋት ተነስቶ በዘውትር ጸሎት እግዚአብሔርን ማመስገንና ማታ አመስግኖ ዛሬ ስለዋልከኝ፣ የዛሬን እድሜ ስለጨመርክልኝ፣ ዛሬ በሰላም ስለዋልከኝ፣ ከቤተሰቦቼ ጋር በሰላም ስለቀላቀልከኝ አመሰግነዋለሁ የሚለውን ቃል፣ አመሰግናለሁ የሚለውን ቃል ከአንደበታቸው ማውጣት አይፈልጉም። የገጠር ከብቶችን አይታችኋል። ጠዋት እረኛ ያሰማራቸዋል። ሳር ሲግጡ ይውላሉ፣ ይመለሳሉ፣ በረታቸው ይገባሉ። ህይወታቸው ያ ነው። እግዚአብሔር በውስጡ የሌለም ሰው ያ ነው። ጠዋት ይወጣል እንደ ከብት፣ ማታ እንደ ከብት በረቱ ይገባል፣ ይተኛል። በቃ። ስለዚህ እንደዚህ አይነት መርዛማ ሰዎችን በሆነ የህይወት አጋጣሚ የተገናኛችኋቸው ሰዎች በወዳጅነትም በጓደኝነትም በትዳርም በጣም ልታስቡበት ይገባል። ሌላው እንግዲህ በህይወታቸው እንደዚህ አይነት መርዛማ ሰዎች ተፎካካሪዎች ናቸው። ሁሌ ከሰው ጋር ስለሚፎካከሩ አንድም ቀን በህይወታቸው እርካታ አግኝቶ አያውቁም። ኖሯቸውም እኮ ነው ኖሯቸው። ብዙ ጊዜ ከሰዎች ጋር የሚፎካከሩ ራሳቸውን ከሌላው ጋር የሚያነጻጽሩ ሰዎች ልብ ብላችሁ አይታችኋቸው ከሆነ ደስተኞች አይደሉም። ከሰው ጋር እየተፎካከርክ ጤናማ ባልሆነ መንገድ እንዴት ደስተኛ ልትሆን ትችላለህ? ከሌሎች ጋር ጤነኛ ባልሆነ መንገድ እየተሽቀዳደምሽ እንዴት ሰላማዊ ህይወት ሊኖርሽ ይችላል? ባለን ነገር ተደስተን መኖርን መልመድ መቻል አለብን። ነገ እግዚአብሔር ይሰጠናል። የምር ነው የምላችሁ።
በንጽህና ከለመን ነው፣ የምንሰራውን ነገር የምናውቅ ከሆነ፣ የምንሰራውን በፍቅር የምንሰራ ከሆነ፣ በምንሰራው ነገር ላይ ውጤታማ ለመሆን እግዚአብሔርን እየለመነ የምንጓዝ ከሆነ አትጠራጠሩ፣ እግዚአብሔር ይሰጣል። እኔ በራሴ ሕይወት ላይ ስለተመለከትኩት ነው። ይሰጣል። Excess ነው አይደለም፣ ሌላ ነው። ቀስ በቀስ የሚያስፈልጋቸው፣ በነገራችን ላይ እግዚአብሔር የሚያስፈልገንን ነው እንጂ እኛ የምንፈልገውን አይደለም የሚሰጠው። ምክንያቱም እኛ የምንፈልገውንማ ከሰጠን ያለ አግባብ የምንጠቀምበትን እንጠፋበታለን። አባት ደግሞ ልጆቹ እንዲጠፉበት አይፈልግም። ስለዚህ እግዚአብሔር የሚያስፈልገንን ራሱ ስለሚያውቅ እኛ በጸሎት ተግተን የምንጠይቀው ከሆነ ምንም ነገር አያሳጣንም። ሁሉም የሱ ስለሆነ ማለት ነው። እና እነዚህ ሰዎች ግን በዛ principle አይመሩም፣ አያምኑበትምም። ስለዚህ ሁሌ ከጎረቤቶቻቸው ጋር፣ ከስራ ባልደረቦቻቸው ጋር፣ ከመስሪያ ቤት ሰዎች፣ አንዳንዴም ደግሞ ከማያውቋቸው ሰዎች ጋር፣ በርቀት ካዩቸው ሰዎች ጋር ይፎካከራሉ። በልብስ፣ በመኪና፣ በቤት፣ በልጆች። የኔ ልጅ ውብ ነች፣ የእነሱ ልጆች ውብ አይደለች፣ የእነሱ ልጆች ውብ ናቸው፣ የእኔ ልጆች አይደሉም፣ የእኔ ልጆች ወፍራሞች ናቸው። ሰው በዚህ ይወዳደራል፣ ራሱን ግምት ላይ እስከሚጥል ድረስ። ስለዚህ ከመጀመሪያውኑ እንደዚህ አይነት toxic ስለተወጉ፣ የፉክክር toxic፣ የፉክክር መርዛማ መርፌን ስለተወጉ ሁሌም እንደተፎካከሩ ናቸው። ቁጭ ብለው ከእናንተ ጋር አጋጣሚውን ካገኛችሁ መልካም ነገር አይደለም የሚያወሩላቸው። እገሌን ታውቃት የለ፣ በስመ አብ፣ እንትን እኮ ቤቷ ለሆነ ጉዳይ ሄጄ እንትኗን ስመለከት ምናምን ጥሩ ነው፣ ግን ከኔ አይበልጥም። እንትኗን አይቼ ደግሞ በስመ አብ እንትኑ ሲያስጠላ እኮ በእግዚአብሔር ስም እንዲህ እንዲህ ብታደርገው ኖሮ ግን ከኔ አይበልጥም። ይሄ ፉክክር ነው፣ ሌላ ምንም አይደለም። እንትና ያሰፋችውን የሀገር ባህል ልብስ ተመለከትከው? አንገቱ ጋር እንዴት ይደብራል። የኔን አይተዋል አይደል? የኔን አይተዋል አይደል? አንገቱ ጋር በጣም ነው የሚያምረው። ይሄ ፉክክር ነው። እንደ ያ ሰው በቃ አማረኝ ብሎ ለበሰ። አንተ የራስህን ልበስ፣ አንቺ የራስሽን ልበሽ። ከሌላው ጋር ፉክክር ውስጥ መግባት ምን አስፈለገ? ሁሌም ከሌሎች ጋር በምንም ነገር የሚፎካከሩ ሰዎች ውስጣቸው ሰላም አያገኝም፣ ውስጣቸው ደስታን አያገኝም፣ ውስጣቸው እርካታን አያገኝም። ያግበሰብሳሉ እንጂ ባግበሰበሱት ነገር አይጠቀሙም። በመጠን ኑሩ ይላል አይደል መጽሐፍ ቅዱስ። ግን በመጠን መኖርን ከመጽሐፍ ቅዱስ እውነት ላይ ተገንዝበን ተግባር ያደረግን ምን ያህሎቻችን ነን? እንዲህ አይነት ሰዎች በየቦታው የምናስተውላቸው የምንታዘባቸው ሰዎች ናቸው። በነገራችን ላይ ጤናማ የሆነ ፉክክር፣ ከእውቀት ጋር የተገናኘ ፉክክር፣ ሰላማዊ በሆነ መንገድ የሚደረግ ፉክክር መጥፎ ነው እያልኩ አይደለም። አንድ ሰው በትምህርት ሲበልጣችሁ እሱ በለጠኝ፣ አዎ የበለጠኝ አጥንቶ ነው፣ ታትሮ ነው፣ ሰርቶ ነው፣ እኔም ሰርቼ አጥንቼ እበልጠዋለሁ ማለት ክፋት የለውም። ዓለም ሁሌም የፉክክር መድረክ ነችና። ነገር ግን ቅድም በነገርኳችሁ መርዛማ በሆነው መንገድ የምትፎካከሩ ከሆነ ሕይወታችሁ እድሜ ልኩን አትጠራጠሩ፣ ደስታ አያገኝም። የፈለገ ነገር ባለው ላይ ቢጨመርላችሁ፣ 10 ቪላ ብትሰሩ፣ 10 ህንፃ ብትገነቡ፣ በቢሊዮን የሚቆጠር ዶላር ብታንቀሳቅሱ፣ እንደፈለጋችሁ እንደ ሸሚዝ መኪና ብትቀያይሩ፣ ፉክክር ህይወታችሁ ውስጥ ከገባ፣ ጤናማ ያልሆነ ፉክክር ህይወታችሁ ውስጥ ከገባ በፍጹም ደስተኞች አይደላችሁም። እማውቃቸው ሰዎች ስላሉ ነው። ስለዚህ ትልቁ ነጥብና ትልቁ ነገር ከእንደዚህ አይነት ህይወት ነፃ ለመሆን በራሳችን ነገር በመጠን መኖርን መልመድ ነው ዋነኛው ነገር ማለት ነው። ሁለተኛ ከሌሎች ጋር አለመፎካከር ነው። በቃ በራሳችን መንገድ መሄድ፣ በራሱ መንገድ የሚሄድ ሰው በራሱ የሚተማመን ነው። ስለዚህ በራሳችን የምንተማመን ሰዎች ልንሆን ይገባል። ያ ለማንም ሳይሆን ለራሳችንም ለቤተሰቦቻችንም ጥቅም ስንል፣ አለበለዚያ ግን እኛ የምናፈራቸው ልጆችም የእኛን ባህሪ ይላበሱና የሚፎካከሩ፣ የሚቀናኑ፣ ምክንያቱም ፉክክር ቅናትን ስለሚወልድ ማለት ነው። በነገራችን ላይ በጤናማ መንገድ የማይፎካከሩ ሰዎች በጣም ቅናታሞች ናቸው። በጣም ቅናታሞች። እናንተ በሆነ እግዚአብሔር በሰጣችሁ ጸጋ እንኳን አምራችሁ ሲሉ ደማቸው የሚቀያየር፣ ደማቸው የሚለዋወጥ ሰዎች ናቸው እና ታውቁባቸዋላችሁ። አይናቸውን እያያችሁ ልትገነዘቡ ትችላላችሁ። እግዚአብሔር በሰጣችሁ ጸጋ፣ እግዚአብሔር በሰጣችሁ ስጦታ፣ እግዚአብሔር በሰጣችሁ ውበት፣ እግዚአብሔር በሰጣችሁ ደም ግባት፣ እግዚአብሔር በሰጣችሁ የሰው መውደድ፣ እግዚአብሔር በሰጣችሁ ችሎታ፣ እግዚአብሔር በሰጣችሁ ብቃት አይናቸው ደም ሲለብስ ልትመለከቱ ትችላላችሁ። ስለዚህ ሁሌም ጸልዩ። የማይሆን ፉክክር ውስጥ አታስገባኝ። በተሰጠኝ ነገር በመጠን እንድኖር አድርገኝ ብላችሁ ጸልዩ። ግድ የላችሁም። ትልቅ ትልቅ ጸሎት ነው ለገባው ሰው ማለት ነው። እና እንግዲህ የዛሬው መርሃ ግብር ይህንን ይመስላል። ብዙዎቻችሁ እንደምትጠቀሙበት፣ ምናልባትም አንዳንዶቻችሁ እየተጠቀማችሁበት እንደሆነ ተስፋ አድርጋለሁ። እግዚአብሔር ከመርዛማ ሰዎች ይጠብቃችሁ። አሜን በሉ። አበቃው። ሰላም።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።